አንብብልኝ።
አነበብኩልህ።
ምንድን ነው የሚለው?
ሁለት ያነበብኩልህ።
ምንድን ነው የሚለው?
ዞር አድርግልኝ።
አንብብልኝ። አዞረብህ አይደለ? አዎ። ቆይ ቆይ፣ ምንድን ነው የሚለው መጽሐፍ? አንብብልኝ። ለመጨረሻ ጊዜ አንብብልኝ እና እናስቀምጠው።
ወላዲተ አምላክ በነገረ ድኅነት።
አባራት ለምን ትለኛለህ? ማርያም ምንም እንኳን ቅድስት፣ ምንም እንኳን ውብ፣ ምንም እንኳን ንጽሕት ብትሆንም አናመልካትም ይልና ነገር ግን ማንም ኢየሱስ ክርስቶስን እወዳለሁ የሚል ማደሪያውን ግን የማያከብር ኢየሱስ ክርስቶስን አያከብርም ነው የሚለው። እናቴን የት ነው ማባረርልህ? እናት የተሰጠኝ እኮ እናት እንድትሆነኝ ነው። እናት የሌላት ቤተ ክርስቲያን አልሰጠንም ኢየሱስ ክርስቶስ። አንተ እናትህን እስኪያስወጣ ሁሉም የሚፈልጋትን እኔ አባራታለሁ። ይዋ መንፈስ ቅዱስ ከሞላብህ ወደ እኔ ትመጪ ዘንድ እንዴት ይሆናል እያልክ ነው የምትጮኸው። አልፈልግሽም እኮ አትልም። እና እናቴን ከየት ነው ማስወጣልህ? ቀሚሷን ይዤ እኖራለሁ። ከኦርቶዶክሳዊነት ጋር የሚጣሉት ለምን እንደሆን ታውቃላችሁ? አባሯት እኮ ነው የሚሉ፣ አስወጧት እኮ ነው የሚሉ፣ ከስብከታችሁ አስወጧት ነው የሚሉ፣ ከመዝሙራችሁ አባሯት ነው የሚሉ፣ ከመቅደሳችሁ አውርዷት ነው የሚሉ፣ ከቅዳሴያችሁ ለዩዋት ነው የሚሉ፣ አባሯት እኮ ነው የሚሉ። የት እናባርራታለን? አንተ እናትህን ታባረር ይሆን? አንተ የእናትህን ፎቶ ትቀድ ይሆን? አንተ እናትህን አታስብ ይሆን? ኦርቶዶክሳውያን ኢየሱስ ክርስቶስ በመስቀል ላይ አባ አባት ብለን የምንጮህበት የልጅነት መንፈስ የሰጠን ብቻ ይመስላችኋል? ላስታውሳችሁ፣ እናትም ጭምር ነው የሰጠን ወገኖቼ። ጡቶቿን ለመንካ አንዳንድ ምስጢራዊ ጉዳዮቿን ልናወራት እንፈልጋለን። ይኸው ፍዝዝ ብለው ያዩዋታል አባቶቻችን። በሰዓታቱ ፍዝዝ ብለው ያዩዋታል። በፍልሰታ ፍዝዝ ብለው ያዩዋታል። ተናግረን ያልጨረስነው ምስጢር እሷ ውስጥ አለ። ገና ያልገባ በንፋስ ትከሻ ተጭነን ብንበር ያልደረስንበት ምስጢር አለ። ምን አለ እንድንጠይቃት ብትተው። እባካችሁ ያለ አግባብ አትንኳ። የማትገቡ ሰዎች ሆይ ከስድባችሁ ፈቀቅ በሉላት። ልጆች ወልዳለች እያላችሁ አትሟት። ከማህፀኗ ፈቀቅ በሉ። በዝምታ እንለፍ እያላችሁ አታጣጥሏት። ከክብሯ ፈቀቅ በሉላት። ከማህፀኗ ፈቀቅ በሉላት። ቢያንስ ቢያንስ እንዲህ ነው እንዲያ ነው አትበሏት። ባታመሰግኑ እንኳን እስኪ ፈቀቅ በሉ ከሷ። የለም እንዲህ አይነት ወንጌል የለም። ምናልባት ወንጀል ሊሆን ይችላል።